ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ በዚህ ቦታ ምሕረቱን ለገለጠ፣ ላለፉት 25 ዓመታትም በዚህ ጉባኤ በኩል ለልጆቹ ለወዳጆቹ መግቦቱን ያላራቀ የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በዚህ ጉባኤ ያላችሁ ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ እንደ እግዚአብሔር መልካም ፈቃድ የምንማርበት የትምህርታችን ርዕስ ዘጸአት የሚል ይሆናል። ዘጸአት ያው በሰንበት ትምህርት ቤት ተከታታይ ትምህርቶችን ወይም ኮርሶችን የምትወስዱ ሁሉ፣ የሚወሰዳችሁ ሁሉ ከዚህ ቃል ጋር እንግዳ እንደማትሆኑ ተስፋ አደርጋለሁ። ሌሎቹም ቢሆኑ ደግሞ ያውቁታል ብዬ ተስፋ አደርጋለሁ። ቢያንስ ከአምስቱ መጻሕፍተ ኦሪት የአንዱ መጠሪያ ስለሆነ ዘጸአት የሚለው ቃል በዚህ እናውቀዋለን አይደለም? ቢያንስ በዚህ እናውቀዋለን። እናም ትልቁ ነገር መጽሐፉም የተሰየመበት ምክንያት ዘጸአት ተብሎ በታሪክ እንደምናውቀው እስራኤል ዘሥጋ 215 ዓመታትን በግብፅ ከኖሩ በኋላ ወደ መጨረሻዎቹ ዓመታት በፈቃዳቸው ሳይሆን በግድ አዲስ ፈርዖን፣ የቀድሞውን ፈርዖን እና የዮሴፍን ውለታ የረሳ አዲስ ፈርዖን ስለተነሳና እርሱም በግድ እስራኤል የነበሩበትን ሁኔታ አይቶ መከራ ስላጸናባቸው ከዚያ ስለተላቀቁ፣ ተላቀውም ሀገሩን ግብፅንም ትተው በረሃውንም አቋርጠው ባህሮችን ወንዞቹንም አቋርጠው ተስፋ ለምናደርጋት ርስት ገነት መንግስተ ሰማያት ምሳሌ የሆነች ከነዓንን ስለወረሱ ጉዞው የነፃነት ጉዞ ስለሆነ ስለ ነፃነት ስለሚያወራ መጽሐፉ የመውጣት፣ ነፃ የመውጣት፣ ከበረሃ የመውጣት፣ ከባርነት የመውጣት ነገር የሚያዘክር መጽሐፍ ስለሆነ ዘጸአት ተብሏል። ጸአ ወጣ ነው። ዘጸአት የመውጣትን ነገር የሚናገር መጽሐፍ ማለት ነው አይደለም? እና አሁን ትምህርታችንም መነሻ የሚያደርገው ከዚሁ ጉዳይ ጋር በተያያዘ ነው። ስለዚህ እኔ በጥያቄ ነው የምጀምረው። ዘጸአት ነፃ መውጣት ከሆነና ታሪኩ ስሙም የመጣው ከእስራኤል ነፃ መውጣት ጋር ተገናኝቶ ከሆነ አንደኛ ማን ነው የወጣው? ሁለተኛ ከምን ነው የወጣው? ሶስተኛ ከወዴት ነው የወጣው የሚለውን ጥያቄ እንድትመልሱ እፈልጋለሁ። እነማን ናቸው የወጡት? እስኪ መልሱ። ከምን ነው የወጡት? ከወዴት ነው የወጡት? እሺ፣ ከግብፅ። ከምን? ከምን? ጥሩ ነው። እና የአብዛኛዎቻችን በተደጋጋሚ የሰማነው ስለሆነ ይሄን ለመመለስ አይቸግርም። ግን ሌላ ጥያቄ ላስከትል። እስራኤል ባሮች ነበሩ ወይ? ከባርነት ነው የወጡ ብለናል አይደል? እስራኤል ባሮች ነበሩ ወይ? መልሱ አሁን። ታዲያ እንዴት ሊወጡ ይችላሉ ከባርነት ባሮች ካልነበሩ? ከግዞት ነው የወጡት። መልሱ ተሻሻለ ማለት ነው። የመጀመሪያው እየሰማችሁ ነው አይደለም? ባሮች ከባርነት ነው የወጡ አለ። ባሮች ነበሩ አልነበሩ? መልሱ እስኪ እናንተ እንደ ቅድሙ።
መሪውን በመስማት ነው ወይስ ከኋላ ነው? አዎ፣ እስኪ መጽሐፍ ምን እንደሚል ላንብብላችሁ። ይህን ታሪክ የምናውቀው ሁላችንም እስራኤል በዮሴፍ ዘመን በረሃብ ምክንያት ወደ ግብፅ እንደወረዱ እናውቃለን አይደለም? ስንት ነፍሳት ሆነው ነው የወረዱ? 72 ነፍሳት ሆነው ወርደዋል፣ ዮሴፍና ቤተሰቦቹ ሳይጨምር። እና በወረዱበት ጊዜ ረሃቡ የ7 ዓመቱ ረሃብ 2 ዓመት ከሆነ በኋላ ነው የወረዱት። ለዚህም ነው ዮሴፍ ገና ምንም ምን የማይገኝባቸው ጽኑ የረሃብ ዓመታት መጪዎቹ ጽኑ 5 የረሃብ ዓመታት ስላሉ በሚል ነው ከዛ ያስመጣቸው። እና በገቡ ጊዜ የተፈጠረውን ታሪክ የሚመለከተውን ከመጽሐፍ ቅዱስ ላንብብላችሁ። ኦሪት ዘፍጥረት ምዕራፍ 47 ቁጥር 19 እስከ 21 እንዲህ ይላል። በዚህ በሶስተኛው ዓመት ላይ ግብጾች ለዮሴፍ ምን እንዳሉት የሚናገረውን ክፍል ነው የማነብላችሁ። እንዲህ ይላል፣ እኛ በፊትህ ስለምን እንሞታለን? ምድር ሕዝቡንም ሁሉ ከግብፅ ዳርቻ አንስቶ እስከ ሌላው ዳርቻዋ ድረስ ባሪያዎች አደረጋቸው። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ባሪያዎቹ የሆኑት እነማን ናቸው? በዚህ ንባብ መሰረት ባሪያዎቹ በግብፅ ምድር እነማን ናቸው? እየሰማችሁ ነው አይደለም? ባሮች የሆኑት ግብፃውያን ናቸው። በምን ምክንያት? በረሃብ ምክንያት። ምን ሆነው? ወደው ፈቅደው፣ ተገደው አይደለም፣ ተገደው አይደለም። ወደው ፈቅደው ምድራችን እንዳትጠፋ እኛም እንዳንሞት ዘር ስጠን። በራሳቸው ጥያቄ ምን እንሆን አሉ። እኛ ለፈርዖን ባሪያዎች እንሁን፣ ምድራችንም ደግሞ የማን ትሁን አሉ? ለፈርዖን። ስለዚህ ምድሪቱ የማን ሆነች ማለት ነው? ሲነበብ እንደሰማችሁት ዮሴፍም ግብፅን ከአንደኛው ዳርቻው አንስቶ እስከ ሌላው ዳርቻዋ ድረስ ለፈርዖን አደረጋት። ሕዝቡንም ደግሞ ምን አደረጋቸው ይላል? ባሪያዎች አደረጋቸው ይላል። እዚሁ ዘፍጥረት 47 ቁጥር 25 ላይ እነርሱም አንተ አዳንህን፣ በጌታችን ፊት ሞገስ እናግኝ፣ ለፈርዖንም ባሪያዎች እንሆናለን አሉት ይላል። ስለዚህ ተመልከቱ፣ ራሳቸው ናቸው ባሪነትን ጠይቀው ባሪያዎች የሆኑት። መጽሐፍ ቅዱሱን ስንመለከተው በዚያ የ7 ዓመት ረሃብ ምክንያት በግብፅ ምድር ውስጥ ባሪያ የሆኑት የእስራኤል ሰዎች ሳይሆኑ የግብፅ ሰዎች ናቸው። ስለ እስራኤል ሰዎች ግብፅ በገቡ ጊዜ ምን እንደተባለ ደግሞ ሁለት ጥቅሶችን ከዚሁ ከኦሪት ዘፍጥረት ከዚሁ ምዕራፍ 47 ቁጥር 11 እስከ 12 ላይ ላንብብላችሁ። ዮሴፍ አባቱን ያዕቆብና ቤተሰቦቹን ወደ ፈርዖን ካስገባ በኋላ የሆነውን ነገር ቀንጨብ አድርጌ ላንብብላችሁ። ዮሴፍም አባቱንና ወንድሞቹን አኖረ፣ ፈርዖንም እንዳዘዘም በግብፅ ምድር በተሻለችው በራምሴ ምድር ጉልትን ሰጣቸው። ዮሴፍም ለአባቱና ለወንድሞቹ ለአባቱም ቤተሰቦች ሁሉ እንደ ልጆቻቸው መጠን እህል ሰጣቸው ይላል። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። ምን ሰጣቸው ነው የሚለው? ከራምሴ ምድር ጉልትን ሰጣቸው። እነዛ መሬታቸውን ለፈርዖን ይሸጣሉ ግብፃውያን፣ እስራኤላውያን ግን ምን ያገኛሉ ማለት ጉልት ያገኛሉ፣ ርስት ያገኛሉ፣ ይተከላል። እንዲያውም እዚሁ ቁጥር 27 ላይ ደግሞ ስለ እነርሱ እንዲህ ይላል፣ እስራኤልም በግብፅ ምድር በጌሴም አገር ተቀመጠ፣ ገዟትም፣ ረቡ፣ እጅግም በዙ ይላል። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። ስለዚህ እስራኤልን ምን አደረጓት ነው የሚለው? ገዟት ነው የሚለው። ግብጾች ሸጧት፣ እስራኤል ምን አደረጓት? ገዟት። ግብጾች ባሮች ሆኑ፣ እስራኤል ግን በነፃነት ተቀመጡ። ፈርዖን አዘዘ፣ ዮሴፍም በእርሱ እግዚአብሔር ለእርሱ በሰጠው አእምሮ እውቀት መሰረት ስለሆነ ሕዝቡን እየመገበ ያለው ለአባቱ ለወንድሞቹ እንደ ቤተሰባቸው መጠን ለእያንዳንዱ የሚያስፈልጋቸውን እህል ሰጣቸው። ስለዚህ በግብፅ ምድር ባሪያዎቹ እስራኤል ናቸው ወይስ ግብፃውያን ናቸው? አሁን ክርክር የለበትም፣ ግብፃውያን ናቸው። እውነታው ይሄ ነው። እስራኤል ባሪያዎች አልነበሩም፣ ሆነውም አያውቁም። መከራ ግን ደርሶባቸዋል፣ ግፍ ደርሶባቸዋል፣ አገዛዝ ጸንቶባቸዋል። ይሄ የማይቀር ነገር ነው። በኋላ እንደተጻፈው ዮሴፍን ውለታ ዮሴፍን የማያውቅ ሌላ ፈርዖን ሲነሳ ግፍ ደርሶባቸዋል። ግን እስራኤል ጥንቱንም ነፃ ናቸው፣ ነፃ ናቸው። በግብፅ ምድር የኖሩት ነፃ ሆነው ነው። እንደምታውቁት ይህ ታሪክ ለአዲስ ኪዳን ምሳሌ ሆኖ ይተረጎማል፣ ትምህርት ይሰጥበታል። እና ግብፅ የማን ምሳሌ ሆና ነው የምትተረጎመው? የምን ምሳሌ ናት? የሲኦል ምሳሌ ናት አይደል? ናት አይደለችም? የሲኦል ምሳሌ መሆኗን ወይም አማናዊ ምሳሌ የሚያደርጋት ደግሞ ይሄ ታሪክ ነው። ይሄ ታሪክ ነው። ለምን ግብፅን በባርነት የኖሩባት ባርነትን ወደው ፈቅደው የጠየቁ ሰዎች ናቸው አይደለም? ሲኦልም የሚኖሩባት ሰዎች ኃጢአትን ወደው ፈቅደው የሰሩ ሰዎች ናቸው። ወደው ፈቅደው ራሳቸውን የኃጢአት ባሮች ያደረጉ ሰዎች ስለሚኖሩባት ግብፅ የሲኦል ምሳሌ የምትሆንበት አንደኛው መሰረታዊ ምክንያት ይሄ ነው። ሁለተኛ ሲኦል እንደገና አሁንም እንደ እስራኤል ነፃ ሰዎች ይኖሩባት ነበረ። ልክ ክርስቶስ ከንጽሕት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ምድር ተመላልሶ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ሞቶ ተነስቶ ነፍሳትን ከሲኦል አውጥቶ ነፃ እስከሚያወጣ ድረስ ከኃጢአት ነፃ የሆኑ ሰዎችም ነበሩበት። ደጋጎቹና አብርሃም ከአዳም ጀምሮ እስከ ክርስቶስ መምጣት ድረስ ለኃጢአት ያልተገዙ፣ ኃጢአት ቢያሸንፋቸውም ደግሞ በንስሐ ብቻ አይደለም፣ በኦሪቱ በታዘዘው መሰረት የኃጢአት መንጻት መስዋዕት አቅርበው ከኃጢአታቸው የነጹ ለኃጢአት ባርነት ያልተገነዙ ነፃ ሰዎች ይኖሩባት ነበረ። በታሪክ በወንጌልም እንደተጻፈው አብርሃምም ነዌም ኑረውባታል። ከአኗኗራቸው የተነሳ ግን ልዩነቱ ታላቅ ገደል አለ ተብሎ ተነግሮለታል። ስለዚህ ሲኦልን አንዱ አማናዊ ምሳሌ፣ ግብፅን የሲኦል ምሳሌ የሚያደርጋት መሰረታዊ ታሪክ ይሄ ነው። ዛሬ ትርጉምና መሰረታዊ ነገር አይደለም ምንማረው። አሁን የኔ ርዕሳችን ምንድን ነው ብለናል? ዘጸአት። ባሪያዎቹ ነፃ የወጡት እነማን ናቸው ብለናል? ከግብፅ የወጡት እነማን ናቸው? እስራኤል ናቸው አይደለም? ግን ባሪያዎች ደግሞ አይደሉም ማለት ካልሆኑ ነፃ መውጣት የነበረበት የትኛው ነው ነው ጥያቄው። ማን መውጣት ነበረበት? ዘጸአት የሚያስፈልገው ማን ነበር ነው የመጀመሪያው ጥያቄያችን። እየተግባባን ነው አይደለም? አዎ። ግብጾች ከባርነት ነፃ መውጣት አይገባቸውም ነበር እንዴ? ያስፈልጋቸዋል አያስፈልጋቸውም? ይገባቸዋል አይገባቸውም እንተውና ያስፈልጋቸዋል አያስፈልጋቸውም የሚለውን ጠይቅ። ያስፈልጋቸዋል አያስፈልጋቸውም? ያስፈልጋቸዋል። ግን ወደው ፈቅደው በፈቃዳቸው የተቀበሉ ስለሆነ እንደሚያስፈልጋቸው እንኳን አያውቅም። እንደሚያስፈልገው የማያውቅ ሰው ደግሞ አያገኘውም። በጣም አሳዛኙ ነገር ይሄ ነው። ይገርማቸዋል። ነፃነት እንደሚያስፈልገው የማያውቅ ሰው መቼም ነፃነት አያገኝም። ነፃ መውጣት እንዳለበት አሁን ለምሳሌ በኃጢአት እየኖረ የተስማማው ሰው በቃ ከዚያ መውጣት እንደሌለ እንዳለበት ካላሰበና ካልተቀበለ ነፃ መውጣት አይችልም። አንዳንድ ሰው በስለት ብቻ ነፃ መውጣት የሚችል የሚመስለው ሰው አለ። ግን መጀመሪያ ያስፈልገኛል ብሎ ከልቡ ማመን አለበት። ከልቡ ነፃ መውጣት አለብኝ፣ ከባርነት መላቀቅ አለብኝ፣ ከማንኛውም ባርነት ነፃ መውጣት አለብኝ ብሎ ማሰብ፣ ማመን፣ መፈለግ ያስፈልገዋል። የኔ ጥያቄ አሁንም እሱን አይደለም፣ እቀጥላለሁ ጥያቄዎችን። ግብጾች ባሪያዎች ናቸው ብለናል። ግብጾች ራሳቸው ወደው ፈቅደው ባሪያ ያደረጉት ለምንድን ነው ነው ጥያቄ። ለምንድን ነው? ለምን ሲሉ ነው ራሳቸውን ባሪያ ያደረጉት? እህል ለማግኘት አይደለም ነው አይደለም? እየሰማችሁ ነው አይደለም? እህል አግኝተው ለመብላት። ጥሩ፣ በጣም እህል አገኙ። እህሉ የማን ነበረ? መልሱኝ። የማን ነበረ እህሉ? ይህን ታሪክ አልሰማችሁትም? እንደው ላለመሳሳት ነው፣ ላለመሳሳት ነው። ብትመልሱ ደስ ይለኛል። መሰረታዊ ነገር ነው። እህሉ የማን ነው? ስንዴው የማን ነው? ከማን መሬት ላይ የተመረተ ነው? ማን ያመረተው ነው? ስለዚህ ተመልከቱ፣ ግብፃውያን ራሳቸውን ባሪያ ያደረጉት በማን እህል ነው? በራሳቸው እህል። ማን ባመረተው እህል ነው? ራሳቸው ባመረቱት እህል። ማን መሬት ላይ በተመረተ እህል ነው? በራሳቸው መሬት ላይ በተመረተ እህል። ስለዚህ ተመልከቱ፣ በጣም ባርነቱን ክፉ የሚያደርገው ይሄ ነው።
ግብፃውያን ራሳቸውን ለባርነት አሳልፈው የሰጡት ለእህል ነው አሉ። እህሉ የማን ነበረ? የራሳቸው። ማን ያመረተው ነበረ? ራሳቸው። ማን መሬት ላይ የተመረተ ነበረ? ራሳቸው ላይ። ራሳቸው መሬት ላይ ራሳቸው አርሰው፣ ራሳቸው አለስልሰው፣ ራሳቸው ዘርተው፣ ራሳቸው አርመው፣ ራሳቸው አጭደው፣ ራሳቸው ወቅተው፣ ራሳቸው ወደ ጎተራ አስገብተው በሰበሰቡት እህል ሲያባክኑ በመኖራቸው ምክንያት ብቻ በተቸገሩ ጊዜ ከራሳቸው መሬት በራሳቸው ጉልበት ራሳቸው ላመረቱትን ራሳቸውን ባሪያዎች ያደረጉ፣ ያመረቱበትንም መሬት ለፈርዖን ሰጡ። ስለዚህ ተመልከቱ፣ እህሉ የነሱ ከነበረ፣ ጉልበቱ የነሱ ከነበረ፣ መሬቱ የነሱ ከነበረ፣ በራሳቸው ጉልበትና የራሳቸው የተገኘውን አሁን የራሳቸውን ጉልበት እንደገና ለባርነት ሸጡበት። መጀመሪያ ያመረቱት አሁን ራሳቸውን ጉልበት ባሪያዎች አደረጉ። መሬቱ የነሱ ነው፣ እንደገና መሬቱን ሸጡ። ይህ የተፈጠረው ለምንድን ነው ነው ዋናው ጥያቄ። ለእህል ነው የሸጡት። ራሳቸውን ባሪያ ያደረጉት ለእህል ነው ብለናል። እህሉ የነሱ ምንድን ነው መሰረታዊ ችግራቸው? ስለዚህ ግብፃውያን እህሉ የነሱ ከነበረ፣ መሬቱ የነሱ ከነበረ፣ ጉልበቱ የነሱ ከነበረ፣ ለባርነት ተላልፈው የሰጡት ደግሞ ለራሳቸው የጉልበት ውጤት፣ የድካም ውጤት፣ የመሬት ውጤት ከሆነ ትልቁ ለባርነት አሳልፎ የጣላቸው ምንድን ነው ነው ጥያቄ። አሁን መመለስ ይቻላል ይመስለኛል። ምን ይመስላችኋል? ምን ይመስላችኋል? ምንድን ነው ራሳቸው ለባርነት አሳልፎ የሰጣቸው? ምን ጥርጥር አለ? አለማሰብ አይደለም ነው አይደለም? እግዚአብሔር የ7 ዓመቱን ረሃብ አስቀድሞ የሚሸፍን እህል ሰጥቷል አልሰጠም? መልሱልኝ። ሰጥቷል አልሰጠም? ሰጥቷል። ስለዚህ ተመልከቱ፣ መሬቲቱ መልሳለች። አየሩ፣ ዝናብ ሁሉ ታዟል። ሁሉም ግብሩን ፈጽሟል። እግዚአብሔርም ያጎደለባቸው የለም፣ ሰጥቷቸዋል። እነርሱ ግን ጭንቅላታቸውን አይምሯቸውን እግዚአብሔር የሰጣቸውን ማሰቢያ ተመልከቱ። መሬቲቱ ግዴታዋን ስትወጣ፣ አየሩ፣ ዝናቡ፣ ነፋሱ፣ ፀሐዩ ግዴታውን ሲወጣ፣ ሰዎቹ ብቻ ጭንቅላታቸውን መጠቀም አቃታቸው። ስለዚህ ራሳቸው እንዲበቃቸው አድርጎ የሰጣቸውን ያላግባብ ለምን እንደሰጣቸው ባለማስላት፣ ባለማወቅ፣ ባለማሰብ፣ ባለማሰላሰል፣ አእምሯቸውን ባለመጠቀም እግዚአብሔር የሰጣቸውን ትልቁን ሀብት ከምድሩ በላይ፣ ከአየሩ ከዝናቡ በላይ፣ ከምንም በላይ ተወዳዳሪ የሌለው በምድር ላይ ለሰው ከተሰጠው ስጦታ ተወዳዳሪ የሌለው ተካክለን የተቀበልነው አንድ መክሊት የተባለው ጭንቅላት ነው። እንደምታውቁት በመክሊቱ ምሳሌ ለአንዱ አንድ፣ ለአንዱ ስንት? ሁለት፣ ለአንዱ ደግሞ ስንት ነው? አምስት። አምስት የተሰጠው አንድ አለው የለውም? አለው። ሁለት የተሰጠው አንድ አለው የለውም? ስለዚህ የጋራቸው አንድ መክሊት አለ የሁሉ አይደለም። ሁለተኛው በአንድ ይበልጣል፣ ሶስተኛው በአራት ይበልጣል ከመጀመሪያው ሰው። አንዱ መክሊት የጋራ ነው። አንድ ያልተሰጠው የለም። አንድ መክሊት ማለት ጭንቅላት፣ አይምሮ፣ ጠባይ ማለት ነው። ይሄ ለማንም ሰው የተሰጠ ነው። ጥቁር፣ ነጭ፣ ትልቅ፣ ትንሽ፣ ወንድ፣ ሴት አይልም እግዚአብሔር። ለእያንዳንዱ ሰው እግዚአብሔር ማሰቢያ ለምድራዊ ሕይወቱም ለነፍሱም ለስጋው ለየትኛውም መንገድ ይጠቀምበት ዘንድ ያላድሎ አካል ዘየአክል የሚበቃ ለማሰብ፣ ለማስላት፣ ለማወቅ፣ ለመማር፣ ለመረዳት፣ ለመስራት፣ ለመውጣት፣ ለመግባት የሚሆን በ40 ቀን ተስሎተ መልክ ሲፈጸም ለእያንዳንዳችን እኩል አንድ መክሊት እግዚአብሔር ሰጥቷል። ከዚያ ሁሉ ሰው አሁን ዮሴፍ ተገልጾለት ነው ልንል እንችላለን። ረሃቡ ምናምኑ መገለጽ እኮ ለፈርዖንም ትርጉሙን ዮሴፍ ነግሮታል አይደለም እንዴ? ነገረው እኮ። እሺ፣ ለዮሴፍ ተገለጸለት፣ ነገረው። ከነገረው በኋላ ማሰብ ግን የጋራ ነው አይደለም እንዴ? ማሰብ እኮ የጋራ። ፈርዖን አላሰበም። ያሰበው ማን ነው? ዮሴፍ። ለምን? ግዕዛን አለው፣ ነፃነት አለ። አይምሮ በጣም እኮ ይገርማል። ዮሴፍ እንደምታውቁት ተሽጦ ነው የመጣው ወደ ግብፅ አይደለም እንዴ? ዕቃ ሆኖ ተሽጦ ነው የወረደው። የንብረት ያህል ነው ዮሴፍ የኖረው። ለምን? አገልጋይ ሰራተኛ ደሞዙን ያቅድበታል፣ ያስብበታል አይደለም? ቢፈልግ ለቤተሰብ፣ ቢፈልግ ለራሱ፣ ቢፈልግ ለኑሮ። ዮሴፍ ያን የማድረግ ምንም መብት አልነበረው። ያን የማድረግ መብት ባይኖረውም ግን አእምሮ ሁልጊዜ ነፃ ነው። ምቀኝነት አድሮበት አያውቅም። እኔ በወጣ በወርድ ብሰራ ብለፋ ብደክም ከብቱ ቢበዛ እህሉ ቢይዝ የሚጠቀመው ጲጥፋራ ነው። ለእኔ ምን ይሆነኛል? ዘመን አልረዳበት፣ ትዳር አልይዝበት፣ ቤት እንግዳ አልቀበልበት፣ ምን አደከመኝ ብሎ ምቀኝነት የሌለበት፣ ሕጹጸ አእምሮ ያልሆነ፣ አእምሮ ያላነሰ ያልጎደለ፣ ከተሰጠው መክሊት ላይ ያልቀበረ ንጹሕ ሰው ስለሆነ በኋላ ማሰብ የቻለው እሱ ማሰብ በቃ እግዚአብሔር የሚበቃን ከሰጠ እግዚአብሔር እኮ አከማቹ ብሎ አልነገረውም። ለዮሴፍ ነግሮታል? አልነገረውም። አእምሮውን ስለዚህ ተመልከቱ፣ በግብፃውያንና በእስራኤላውያን ዮሴፍ እስራኤልን ስለሚወክል የነበረው ትልቁ ልዩነት አንዱን ለባርነት አንዱን ለነፃነት ያበቃው አእምሮን የመጠቀምና ያለመጠቀም ጉዳይ ነው። ትልቁ ልዩነት ያለው እዚህ ላይ ነው ወገኖች። ትልቁ እና የእስራኤል የግብፅ ባርነት ባሮች እንሁን ብለው ስለተናገሩ ብቻ አይደለም። ከመናገራቸውም በፊት አእምሯቸው ያለማሰብ ባሪያ ነው፣ ያለማስተዋል ባሪያ ነው፣ ያለማወቅ፣ ያለመረዳት፣ ያለመገንዘብ፣ ያለማቀድ፣ ያለማሰላሰል። አንድ ዮሴፍ በዚያ ዘመን የ14 ዓመት እቅድ አቀደ። 7 ጥጋብ ዓመት ይመጣል፣ በዚያ የሚሰራውን ያውቃል። 7 ረሃብ ዓመት ይመጣል፣ በዚያ የሚሰራውን ያውቃል። በዚያ ዘመን ከክርስቶስ ልደት 1500 ዓመት በፊት ወይም ከዛሬ 4000 ዓመት ገደማ ወይም 3500 ዓመት በፊት አንድ ሰው የአንድ ሀገርን ሕዝብ ለመቀለብ የ14 ዓመት እቅድ የሚያቅድበት ሀብት ነበረው። ተፈጥሯዊ ሀብቱን በመጠቀም፣ ግዕዛኑን፣ ጭንቅላቱን በመጠቀም። ያሳዝናል። እኔ የሚያሳዝን ተመልከቱ፣ የማያስብ ሰው ራሱን የሚሸጠው በራሱ ንብረት ነው። ያሳዝናል። የራሱን ጉልበት የሚያስገብረው የራሱ ጉልበት ባመረተው ነገር ነው። እንደ ግብፃውያን እንደ ዓለም ማሰብ ያለ ጥልቅ የባርነት መሳሪያ የለም። እመኑኝ፣ በየትኛውም ዘመን፣ በየትኛውም ሀገር፣ በየትኛውም ማህበረሰብ ምንም አይነት ጉልበት ምንንም አይነት ህዝብ ገዝቶ አያውቅም። ህዝብን የሚገዛው አለማሰብ ብቻ ነው። አእምሮ ጠባይን፣ ግዕዛንን፣ ጭንቅላትን፣ አእምሮን አንዱን መክሊት መቅበር በመብላትና በመጠጣት ጥልቅ መሬት ውስጥ እንደ መቅበር ያለ ትልቅ ጉዳት የለም። ሰው ስለ መብል፣ ስለ መጠጥ፣ ስለ መልበስ እግዚአብሔር ቤት እንኳን ስንመጣ በጣም የታደሉት ካልሆኑ ብዙዎቻችን እግዚአብሔር የምንለምነው እኮ ስለሚበላ ነገር አይደለም። እና የችግረኝነታችን ምንጭ ሁሉ አንዳንዱ ሰው ሃይማኖት እስኪመስለው ለምን የደረሰ ይመስላችኋል? አያስብም እኮ። ሃይማኖት ያለው ሰው በየት ሀገር እንደሚኖር፣ ስንት አይነት ህዝብ ምን አይነት ሃይማኖት እንዳለው፣ በምን ምክንያት ባለጸጎች ድሆች እንደሆኑ፣ ከእስላሞች ሀገሮች ባለጸጎች አሉ፣ ከእስላሞች ሀገሮች ድሆች አሉ። አይደለም? ከፕሮቴስታንት ሀገሮች ባለጸጎች አሉ፣ ድሆች አሉ። ከካቶሊክ ሀገሮች ባለጸጎች አሉ፣ ድሆች አሉ። ከቡዲስቱ ከሂንዱ እዛው አንድ ሀገር ላይ ሰሜኑ ሀብታም ደቡቡ ድሃ ይሆናል። ህንድ የምንወስደው እንደዛ ነው። እንዲህ ያለውን በግልጽ በዓለም በመሬት ላይ የሚታየውን እውነታ እንኳን እያየ የማይገባው፣ ከኦርቶዶክሶችም ባለጸጎች አሉ፣ ጠቢቦች አሉ፣ አዋቂዎች፣ ድሆችም አሉ። የታወቀ ነገር ነው። በተለያየ ዘመን ደግሞ ይገለባበጣል። ይሄን አይቶ እንኳን እንደተማረ ሰው መረጃ ከኢንተርኔት ፈልጎ እንኳን አይገባውም። ይገርመኛል። አሁንም በዓል ነው የድህነት ምክንያት ይላል። የድህነት ምክንያት አለማሰብህ ነው፣ አለማወቃችን ነው፣ ጭንቅላታችን አለመጠቀማችን ብቻ ነው። የሃይማኖት ራሱ ሰውን እንዴት ያሰንፋል? ሃይማኖት እኮ እኔ የማስበው ነው፣ እኔ የማምነው ነው፣ እኔ የምቀበለው ነው። እኔን የሚሰራኝ እሱ፣ እኔ ነኝ እሱን የምሰራው፣ በእኔ ውስጥ ነው እሱ ይሰራ፣ እኔ ነኝ የምሰራው ስል ምን ማለት ነው? Formulate አደርገዋለሁ ማለት አይደለም። ካልተቀበልኩት አስገድዶ አያድርብኝም። በእኔ ፈቃድ በእኔ ውስጥ ይኖራል። ከእግዚአብሔር ጋር የሚኖረኝ አንድ ግንኙነት ነው። ልክ በአካባቢ ከሚኖረው ከማንኛውም ስነ ፍጥረት ጋር ግንኙነት እንዳለኝ ባምንም ባላምንም ባውቅም ባላውቅም ከፈጣሪ ጋር ግንኙነት ላይኖረኝ አይችልም። በሉት ሊገባን ይችላል፣ አይገባን ይችላል። ከእያንዳንዱ ፍጥረት ጋር ግንኙነት አለ። የምንጠቀምበት የምንጎዳበት፣ አሰላስሎ ያን አስልቶ መጠቀም መጎዳት፣ ብዙ መጠቀም ብዙ መጎዳት የኛ ድርሻ ነው።
እና ክርስቲያኖች ዛሬ ትልቁ እንድናሰላስለው የምፈልገው እንደ ሰንበት ትምህርት ቤት በዓልም 25 ዓመት በአዲስ አበባ አሁን 50 ዓመት ይከበራል፣ 75 ዓመት ይከበራል፣ እንግዲህ እያለ ይቀጥላል። ግን እስኪ ምንድን ነው በእነዚህ ውስጥ ስንዴዎቻችን እነማን ጋ ነው ያሉት? የቱ ጋ ነው ስንዴያችን ያለው? የቱ ጋ ነው? እነማን ይዘውታል? ስንዴው እኛ ጋ ነው? ሌሎቹ ጋ ነው? ልክ ነው። ብራናው የኛ ነው። ዜማው የኛ ነው። ፊደሉ ዘመን መቁጠሪያው የኛ ነው። ምን ይሄ የምንተርከው የለም። ይሄ ለኩራት ሬዲዮ የምንሸልልበት ግን ማን ነው የያዘው? ማን ነው አሁን እየያዘው ያለው? ከበሮውን ማን ነው አሁን መቋሚያው ማን ነው እየገዛን ያለው? በእኛው ንብረት ማን ነው እየሸጠን እየገዛን ያለው? እስኪ አስቡት፣ ቀስ ብላችሁ እስኪ። ስንዴው እኮ የኛ ነው፣ ልክ ነው። መሬቱም የኛ ነበረ፣ እውነት ነው። እንዴ እማናቅበት ከሆነ እኮ ሁሉ እናጠዋለን። ወደን ፈቅደን ለዛው ልክ እንደ አሁኑ ዘመን ትውልድ ድንቁርና እየመሰለን፣ ኋላ ቀርነት እየመሰለን፣ አለማወቅ እየመሰለን ልክ እንደ ግብፅ ሕዝብ እንደዚያ ዘመን ምናልባት በዚህ ምድር አሁን ታሪኩን ሊደግም የሚችለው አንዱ የኛ ትውልድ ይመስለኛል። በራሱ ስንዴ ራሱን ለመሸጥ የተዘጋጀ፣ በራሱ ስንዴ ራሱን ሊያስገዛ፣ በራሱ መቋሚያ፣ በራሱ ጸናጽል፣ በራሱ ተርጓሚ፣ በራሱ ገድል፣ በራሱ ድርሳን። እንዲህ ገድልና ድርሳን እስኪጻፍለት ተአምር ባያደርግ ሰው የተደረገ ተአምር እንዴት ማመን ያቅተዋል? እንዲህ ሰው ተአምር ማድረግ ሲገባው በተአምር ማመን እንዴት ያቅተዋል? እንዴት ሰው በራሱ ድንጋይ እየተሰናከለ ይወድቃል? እንዴት ሰው በራሱ ቤት ራሱን ባሪያ ያደርጋል? ባለመረዳት ምክንያት፣ ጭንቅላትን ባለማሰራት ምክንያት፣ ባለማሰብ ምክንያት፣ እኔ እኮ ይገርማችኋል። አንዳንዴ የእኛን ስነ ጽሁፍ እንደ ሃይማኖት ሰው ቀርቶ እንደ አንድ ሂንዱ፣ እንደ አንድ atheist ሰው literature ኡ ብቻ ብናይ እኮ ሊያስክድ እንደማይችል ታውቃላችሁ። አሁን ሰዎች የሚሉትን ሊያስብል አይችልም። እንዴት እንደ ድንቁርና ያለ የከፋ ባርነት ከወዴት ይገኛል? እንደ አለማሰብ፣ እንደ አለማሰላሰል፣ እንደ አለማጥናት፣ እንደ አለማወቅ ያለ በራስ ሀብት ራስን አሳልፎ የሚሰጥ፣ በራስ ሀብት ራስን እንደዚህ ያለ ጽኑ ባርነት ያስተሳሰብ ባርነት። ስለዚህ ዘጸአት የሚያስፈልገው ለግብጾች ነው ስንል በግብፅ ለምንመሰለው ሁሉ ነው የሚያስፈልገን። በራሳችን ሀብት፣ በራሳችን ዜማ፣ በራሳችን ትርጓሜ፣ በራሳችን ድርሳናት፣ ገድላት፣ አዋልድ፣ ተአምራት፣ በራሳችን ጸበል፣ በራሳችን ብዙ ነገር እንደምንቀልደው ሰዎች እንደዚህ እንደኛ ያለ ቀላጅ የለም በእውነቱ። እናማረራለን። አሁን ሰው እኮ በነገራችን ላይ አሁን ተሐድሶ ምን በለው ፕሮቴስታንትም በለው በቃ እኔ ማንም ሰው ተሐድሶ ይበለኝ ጴንጤ ይበለኝ መኮነን እፈልጋለሁ ብሎ የሚኮነን ሰው አለ ወይ? ባርነት እኮ ነው ካሰብነው ማለት ነው። መኮነን ፈልጎ እኮ ሌላ ሃይማኖት የሚሄድ ሰው የለም። ያ እኮ እውቀት መስሎ ያ ነፃ መውጣት ያ ረሃቡ መሻገር እኮ ነው የሚመስለው። አሁን በራልኝ፣ አሁን እንደዚህ መብላት የሚመስለው ሰው አለ፣ ግን የራሱ እንደሆነ አያውቅም። ራሱን አሳልፎ እየሰጠ እንደማያውቅም እንደዚህ ያለ ጽኑ እኛ ራሱ ደግሞ አናዝንላቸውም። እንደ ጠላት ብቻ ነው የምናያቸው እኮ አይደለም። አንዳንድ ጊዜ ልክ ነው ንግግሮቻቸው፣ ንቀታቸው፣ ፌዛቸው። እንደዚህ አይነት ንግግር እኮ በነገራችን ላይ የጽኑ ድንቁርና ምልክት ካልሆነ እኮ ምንም ሊሆን አይችልም። እኛ ቡዲስት ስላልሆን ሽንቶይዝም ስለማንከተል እንደዛ አድርገን ልንሰድብ ይገባናል? አንችልም። እንዲህ ሰዎች እኮ ናቸው አይደለም እንዴ? ምንም ይሁን መንገድ አለው፣ የማንቀበልበት ምክንያት አለ፣ የምናውቀው የምናምነው እምነት አለ፣ የምናውቀው እውቀት አለ። ግን ሰዎቹን ወይም እነሱ የሚያምኑትን እንደዛ በመሳደብ የእኛ ሃይማኖት ብልጫ ሊኖረው በእኛ ሕይወት ጽድቅ ቅድስና ሊጨምር አይችልም። ይሄ መንገዱ የድንቁርና ብቻ ነው፣ የጥፋት ብቻ ነው፣ የመጠላላት፣ የእልቂት፣ የጦርነት ነው የሚሆነው እንዲህ ያለው መንገድ። እግዚአብሔር እኛንም ወገኖቻችንም ከእንደዚህ ያለ ከጭንፍን ጥላቻና መሰዳደብ፣ መወጋገዝ እግዚአብሔር ነፃ ያውጣል። ሰው እኔ ከወደደው ከጣመው ምን ልናደርገው እንችላለን? ይኖራል። እግዚአብሔር ከሳጥናኤል ጀምሮ ስሑታንን ሁሉ በስህተታቸው እንዲኖሩ ፈቅዶላቸዋል። አስገድዶ ነፃ ያወጣቸው። ምንም ልናደርግ አንችልም። እኛ ከእርሱ በላይ ለእነሱ አሳቢም ልንሆን አንችልም። ከእርሱ በላይ ክህሎትም ምንም የለንም። በተለየ ተአምር እነሱ የምናመጣበት እግዚአብሔር ስለማይችል አይደለም፣ ነፃነታቸውን ስለማይነፍግ ነው ያን የሚያደርገው። እንዳልነበሩ ማድረግ ይችላል ማንኛችንም ቢሆን። ግን እግዚአብሔር ባህሪው እንደዚህ አይደለም፣ እንደዚህ አይደለም። ግዕዛን ከሰጠን ግዕዘን ነፃነታችን አይነፍግም። ያለ አንድ መክሊት አእምሮ ጠባያችንን አያሳጣንም፣ ከዚያም አያወጣንም። ግን በዚያ እንድንጠቀምበት እግዚአብሔር ይፈልጋል። ተወደዳችሁ እግዚአብሔር ቤተሰቦች እስኪ እናስብ።
በ25 ዓመት ውስጥ ሌሎቹ ምን ያደረጉ ብለን እኮ ማሰብ ነው። አሁን ለምሳሌ የሰንበት ትምህርት ቤት እንደዚያ ነው ማሰብ ያለበት። ሌላ ሰንበት ትምህርት ቤት 50 ዓመት ሲያከብር በ50 ዓመት ውስጥ ሌሎቹ ስለሚሰሩት ማነጻጸር አለበት። እና ጥሩ ጥሩ ታሪኮች ሊኖሩን ይችላሉ፣ ምንም አልጠራጠርበት። በዚህ 50 ዓመት ውስጥ፣ በዚህ 25 ዓመት ውስጥ፣ በዚህ 30 40 ዓመት ውስጥ እግዚአብሔር በእነዚህ ተቋቋሙ ሰንበት ትምህርት ቤቶች ብዙ ነፍሳትን ታድጓል። ይህ ምንም ሐሰት አይደለም። ግን ይገርማችኋል፣ የጠፉትም ደግሞ እኮ በዚሁ ዓመት ውስጥ ነው። ታውቃላችሁ። አሁን ለምሳሌ በአሁኑ ጊዜ አሁን currently በኢትዮጵያ ምድር ብታዩት ብዙ ሰው ወደ ሌላ ሃይማኖት የሚሄደው ከኦርቶዶክስ ነው። አሁን ለምሳሌ ከፍተኛ ወደ ፕሮቴስታንት የሚሄደው ከአዲስ አበባ ነው። አዲስ አበባ ግን እነዚህ ያህል ሰንበት ትምህርት ቤቶች አሉ፣ እነዚህ ያህል ጉባኤዎች አሉ። ሌሎች ቦታዎች የሌሉ እድሎች አዲስ አበባ አሉ ደግሞ። ምክንያቱም ከአራቱ ማዕዘን ሊቃውንቱም እዚህ ናቸው፣ መጽሐፍቱ እዚህ ነው፣ ማተሚያው እዚህ ነው፣ ሚዲያው እዚህ ነው። እዚህ ያልሆነ ምን አለ? ሀብቱ በሙሉ እዚህ ነው። ልክ ዮሴፍ እንደሰበሰበው ሰው ተሰብስቧል። ንብረቱ ሁሉ ያለው እዚሁ ደግሞ እዚሁ ነው። ደግሞ ሰዎች በፈቃዳቸው ብዙ ወደ ባርነት ወደ ሌላ ሃይማኖት ከኛ ሃይማኖት ወጥተው የሚሄዱት ደግሞ እዚሁ ከተማ እዚሁ። ስለዚህ ተመልከቱ፣ ሀሳባችንን ማስላት አለብን፣ በደንብ አድርገን ማሰብ። ከ25 ዓመት በኋላ እግዚአብሔር አድርሶን እግዚአብሔር ያደርሰናልም እናምናለን። እንደው በእውነት ታሪክ ምስክር አድርጎ በአካል እንኳን ባንገኝ ባለንበት ቦታ ሆነን 50 ዓመቱን ለማክበር ያብቃን እግዚአብሔር። ግን ያን ጊዜ አንድ ጥያቄ እንድናነሳ እፈልጋለሁ። በዚህ ተጨማሪ 25 ዓመት ውስጥ ሁላችንም እዚህ ያለን ሰዎችና በዚህ ሰንበት ትምህርት ቤት ያለን ምን በሄድንበት ቦታ ባለንበት ምን አደረግን፣ ምን ጨመርን የሚል ስንዴያችን ወደ የት ሄደ፣ ማንን ጠቀመ፣ ማን ጋር ነው የተከማቸው፣ ለማን ነው የሆነው? እነዚህ በጣም የሚያማምሩ ኮርሶች አውቃለሁ፣ እዚህ ምን አይነት ትምህርት እንደሚሰጥ አውቃለሁ። እውነቱን ለመናገር ግን ምን ያህል ነፍሳት እኔ እኮ ይደንቀኛል። አንድ ካፍቴሪያ ውስጥ ቁጭ ብለን የምንታዘበው ሁልጊዜ ሁለት ሴቶች ከተቀመጡ የተለያየ ሃይማኖት ያሉት የሌላ ሃይማኖት ማተብ የሌላት አስተማሪ ናት፣ ማተብ ያላት ተማሪ ናት። በጣም ይገርማል። ማተብ ያላት ሴት አስተማሪ የምትሆነው እስኪ መቼ ነው? እስኪ ንገሩ። ቤተሰብ ውስጥ ማተብ ያላት ሴት እህቷን የምታስተምረው መቼ ነው? ማተብ ያላት ሴት ባሏን የምታስተምረው መቼ ነው? ማተብ ያላት ሴት በጉባኤ እኮ መሆን የለበትም እንደ አሁን እንደምናደርገው ቆመን። እስኪ ከኛ ጉባኤ ተከታታይ ስንቱ ሰው ነው አንድ ጥያቄ መልሶ አንድ ወንድም ማዳን የሚችለው? እንዴ ሰርቲፊኬቱ ብቻ ምን ያደርግልናል? ኮርሱን ወሰዱ መባሉ የት ሄደ? አይምሯችን የት ሄደ? ልክ እንደ ግብፅ ስንዴ ሌላ ጎተራ ውስጥ ለምን ይከማቻል? የኛ ስንዴ የኛ የምንማረው እውቀት ሌሎች ሰዎች ጥቂት ሰዎች ጭንቅላት ላይ እንደ ዮሴፍ ብቻ አንድ ቦታ ብቻ ለምን ይከማቻል? እስኪ ንገሩ። እስኪ ይሄን ታዘቡ። በእውነት እኮ ነው የምነግራችሁ። በየዕለቱ እጅግ ያሳዝናል። እኔማ ይገርመኛል። ሌላው ቀርቶ ቤተሰቦቻቸው አነጋግሩልን ብለው ሲያመጡ የምናነጋግራቸው ሰዎች የሚገኙበት የክርክር ደረጃ ይገርመኛል። የክርክር ደረጃ እውቀቱ አይደለም ይገርመኝ። ሰው ካመነ በኋላ በምንም መንገድ እምነቱን justify ያደርጋል። ያ እውቀት አይደለም፣ እውነተኛ እውቀት አይደለም። እና ክርስቲያኖችን እስኪ በእኛ በሰንበት ትምህርት ቤቶች ሕይወት ውስጥ ይሄን ማድረግ የሚችሉ እህቶች ምን ያህል ናቸው? የትኛውም ሰንበት ትምህርት ቤት እስኪ እዩት፣ ኢትዮጵያ ውስጥ ያለ በዩኒቨርሲቲ ተማሪዎች በሉ ይሄን ማድረግ የሚችሉ እኔ እንጃ በጣት የሚቆጠሩ ከተገኙ የታደልን ነን በእውነት። ግን ይሄ እስከ መቼ ይሆናል? በታሪክ ግን አስደናቂ ሴቶች ነበሩ። ለምሳሌ እንደው ማንሳት ተገቢ ከሆነ የነ ቅዱስ ጎርጎርዮስ ዘኑሲስ፣ የነ ባሲሊዮስ ዘቂሳርያ፣ የነ ቅዱስ ጴጥሮስ ሶስት ሊቃነ ጳጳሳት የወጣበት ያለ ቤተሰብ ትልቁ በተለይ ለጎርጎርዮስ ዘኑሲስ ታላቅ መሆን አስተዋጽኦ ያደረገችው እህቱ ናት። ሌላው ቀርቶ በጎርጎርዮስ ዘኑሲስ ታሪክ ላይ ስናነብ ቤተክርስቲያን መሄድ እንኳን የማይወድ ሰነፍ ነበር እና ምን ታደርጋለች? ቤተክርስቲያን እንደዚህ ጉባኤ ሲኖር፣ ማህሌት ሲኖር፣ አዳር ሲኖር የኛ አይነት አይሁን እንጂ ማህሌት አለ። ሁሌ ማህሌት ምስጋና ማለት ነው አይደለም? የግድ ከበሮ መቋሚያ ጸናጽል አይመስላችሁም አይደለም? ማህሌት ማለት ዜማ አጠቃላይ የእግዚአብሔር ምስጋና ነው አይደለም? አለ ከጥንቱ አለ ነበር፣ አሁንም አለ ይኖራል። እና ይዛው ትሄዳለች እና ይማረራል። ታላቅ እህቱ ናት፣ መናኝ ናት፣ ጻድቅ ናት። በጣም ታስተምረዋለች። ሌላው ቀርቶ ጳጳስ ከሆነ እንኳን በኋላ ከሱ የተሰወረውን የምትነግረው እህቱ ነበረች። ከሱ የተሰወረውን የምትነግረው እና አንድ ጊዜ የአርባ አራ የሰማዕታቱ በዓል ሲከበር ይዛው ሄደች እና በዚያ ጊዜ ይማረር ነበረ፣ እንቅልፉን ስለማጣቱ ያለ ፍላጎቱ ስለመወሰዱ እንደዚህ ያደርግ ነበር። ግን ሌሊት አንድ አስደናቂ ነገር ተፈጠረ። በህልሙ መጥተው ሰማዕታቱ አርባ ሐራ ሁለት ጊዜ ቀሰቀሱት። ለምን ትተኛለህ? ቤተክርስቲያን ሄዷል፣ ማህሌት አለ፣ ጸሎት አለ፣ መዝሙር አለ። እሱ እንቅልፍ ይዞታል፣ ማረፍ ይፈልጋል፣ መንገላታት አይፈልግም። እና ለምን ትተኛለህ? በበዓላችን ለምን ትተኛለህ? ተነስ፣ እንደ ሌሎቹ ሰዎች ጸልይ፣ ዘምር፣ አመስግን አሉት። ተነሳ፣ ድካሙ ተወገደለት፣ እንቅልፉ ራቀለት፣ ራእዩን አየ። እነማን እንደሆኑ ሲጠይቃቸው ነገሩት። እኛ በዓላችን የሚከበርልን አርባ ሐራ ሰማዕታቱ ነን አሉት። ከዚያ በኋላ አልተመለሰም። ህጋዊ ቢሆንም ህጋዊ ነው። ጎርጎርዮስ ዘኑሲስ በሊቀ ጵጵስና ነው የኖረ። እንግዲህ በምስራቁ ዓለም በጣም mystic theology አስተምሯል የሚባለው ትልቁ ዋናው አሁን ራሱ ያሉ በጣም ዘመናዊ ሊቃውንት ሙሉ በሙሉ አስተምሮውን አልተረዳ ነው የሚሉለት አንዱ ጎርጎርዮስ ዘኑሲስ ነው። ይሄ ሰው የወጣው ከእህቱ ትምህርት ነው፣ ከታላቅ እህቱ ትምህርት። ሴቶች እንደዚህ ያወጣሉ። በጣም ብዙ ሰዎች እርግጥ በቤተክርስቲያን ታሪክ ብዙውን ጊዜ በጥንቱም ስናየው የብዙ ወንዶች የብዙ ታላላቅ አባቶች ትልቅ ለመሆናቸው እናቶቻቸው፣ እህቶቻቸው፣ ሌሎች መንፈሳዊ እናቶቻቸው ትልቅ አስተዋጽኦ አድርገዋል። አሁን ምንድን ነው የሆነው? እኛ ምንድን ነው የሆነው? ደግሞ ይገርመኛል እኮ ሴቶቹ ሌላ ነገር ሲናገሩ እኮ ደግሞ አራት ነጥብ ራሱ ቦታ ያጣል አይደለም? አንዳንድ ጊዜ የመናገር ችግር የለባችሁ፣ እውነቱን ለመናገር የማስረዳት ችግር የለባችሁ፣ የማወቅ ችግር የለባችሁ፣ የማስታወስ ችግር የለባችሁ። የዛሬ 25 ዓመት የሰርግ ዕለት የለበሱትን ቀሚስ እስከነጠለቱ የሚያስታውሱ ሴቶች ሌላ ማስታወስ ለምን ያቅታቸዋል? ትልቁ ጉዳይ የማስታወስ ማጣት ሳይሆን የሚያስታውሱትን የሚመርጣል። ዓለማዊ ነገር ብቻ ነው የሚያስታውሱት። መናገር የፈለጉት ነገር ይሄ ነው። እውነቱን ለመናገር ስለምን አእምሮ መራጭ ነው። በነገራችን ላይ ልንይዘው የማንፈልገውን አንይዘው፣ ሊይዘው የማይፈልገውን አይይዘው። ማንም ሰው አእምሮ ግን ማስታወስ ይችላል፣ ማወቅ ይችላል፣ መያዝ ይችላል። ሊይዝ እንዳይችል ተደርጎ እኔ ምን ላድርግ የሚል ሰው አለ። ጸጋ ምናምን ሲባል እኮ እግዚአብሔር አስገድዶ አንተ ይሄ ነው ማለት እኮ አይደለም። እግዚአብሔር የሚሰጠው በእኛ ትርጓሜ እንደተጻፈው እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ይላል። የአእምሮ ስፋት ማለት እኮ እውቀት ነው፣ ፍላጎት ነው፣ ሌላ ማለት እኮ አይደለም። በአጠቃላይ የማትፈልገውን ልታገኛል፣ የምንፈልገውን ደግሞ አናጣው። አንተውም የሚያውቀው የለም። እሱም ተናግሯል። አንኳኩ ምን ይሆናል ነው የተባለ፣ ይከፈታል። በቃ ቅዱስ ያዕቆብ እንዳለው ማንም ከእናንተ መካከል ጥበብ የጎደለው ሰው ቢኖር ሳይነቅፍ በልግስና የሚሰጠውን ማንን ይጠይቅ ነው ያለው። ሳይነቅፍ አይነቅፍም እኮ እግዚአብሔር። ያለብህ ያለብሽ ያን አላሟላ አይል እግዚአብሔር። ይህን criteria አሟልተህ ተመልሰና አይል እግዚአብሔር። ምንም እኮ መንቀፊያ ምክንያት የለም። ለዛው ደግሞ ሰፍሮ አይደል፣ በልግስና እስከ ጠየቅነው ድረስ በልግስና። እና አሁን ማሰብ የለብንም ትላላችሁ ሆይ? መጪዎቹ 25 ዓመታት በእውነቱ በዚህ ከተማ በዚህ ሀገር ምን ያህሉ ኦርቶዶክሳውያን ሆነው ይቀጥላሉ? ምን ያህሉ ከተሜዎች፣ ምን ያህሉ ገጠሬዎች፣ አሁን ያልተማሩት ወገኖቻችን ምን ያህሉ አሁን ምን ሰማዋለ የተዘጋው ቤተክርስቲያን እንዲህ ያለው እንዲህ ያለው። እስኪ ምን እኛ ራሳችን አሁን ይሄ ተምረናል፣ አውቀናል፣ ገብተናል፣ ምን ያህሉ የሚቀጥል ይመስላችኋል? እና በዓሎቻችን ስናከብር የበዓሎቻችን ክብረ በዓል ዋና ሀሳብ ምንድን ነው? በእውነቱ እስኪ ምንድን ነው አሁን መጣል የምትፈልጉት እናንተ የዚህ ሰንበት ትምህርት ቤት አባላት፣ የዚህ በዓል ታዳሚዎች? በዚች አጥቢያ በዚህ 25 ዓመት ጉዞ እግዚአብሔር በቸርነቱ እዚህ አድርሶናል። ለመጪዎቹ ዓመታት እንደ እርሱ ፈቃድ የምንጥለው ነገር ምንድን ነው? የምናስበው ምንድን ነው? እግዚአብሔር እኮ እንደ ዮሴፍ ለሁላችንም ነግሮናል። መጪዎቹ ጊዜ ምን አይነት ጥጋብ እንዳለ፣ ምን አይነት ረሃብ እንዳለ፣ ምን አይነት ቴክኖሎጂ እንዳለ፣ ምን አይነት አስተሳሰብ እንዳለ እናውቃለን። ምንም ያልተነገረው ሰው የለም በእኛ መካከል። እያንዳንዱ ሚዲያ የሚነግረን ይሄ ነው። መንፈሳዊ ሀብቱም አለ፣ ስጋዊ ሀብቱም አለ፣ እውቀቱ አለ፣ ቴክኖሎጂ አለ፣ ሁሉም ነገር አለ። እኛ የትኛውን ነው የምናከማቸው? እንደ ዮሴፍ ነው የምናከማቸው ወይስ እንደ ግብፃውያን ነው የምናባክነው? ጸጋችንን ሀብታችንን ዝም ብለን ፋሽን በመልቀም ጸጋ እግዚአብሔር በሙሉ እንጥለዋለን። በእውነቱ የዚህን ዓለም ኮተት በመሰብሰብ አሁን እስኪ አሁን ይሄ የቴክኖሎጂ ነገር ያለን ውድድርን እስኪ አስቡት። እግዚአብሔር እንዴ ይገርመኛል። ሰው እኮ ኮምፒውተር ሲፈልግ ስንት terabyte ነው አሁን mega gig ምናምን ሁሉ ቀርቷል። አንተ ጭንቅላት ውስጥ እኮ ሚሊዮኖች terabyte አለ ታውቃለህ? ይሄን እናውቃለን። እኛ ጭንቅላት ውስጥ እግዚአብሔር ያስቀመጠው memory መጠኑ እግዚአብሔር በሰው አእምሮ ውስጥ የሚያደርገው የሚገልጸው ኃይል የሚሰራው ስራ የሚያስደንቅ ተአምራት የሚያደርጉ እኮ እግዚአብሔር እኮ በሰው ነው የሚገለጠው። በሰው እኮ ነው የሚገለጠው። በነ ዮሴፍ፣ ዮሴፍ እንደ ሰማይ ልክ በሰማይ ሰሌዳነት ፀሐይ እንደምትታየው ዮሴፍ እንደ ሰማይ እግዚአብሔርን በግልጽ አሳይቶታል እኮ ወለል አድርጎ መግቦቱን፣ ብርሃኑን፣ እውቀቱን፣ ማስተዋሉን። ዮሴፍ ሰማይ እግዚአብሔር የሚባል ፀሐይ ወጥቶ የታየበት ሰማይ ዮሴፍ በጭንቅላቱ ምክንያት ሰውነቱ ያው ቁመቱ ያው ውፍረቱ ያው ምኑ ያው ጭንቅላቱን በመጠቀም ብቻ ጲጥፋራ አየ ይላል። ምን አየ? በዮሴፍ እጅ የሚሰራውን ስራ ሁሉ እግዚአብሔር እንደሚያከናውንለት አየ። በቃ ጲጥፋራ እግዚአብሔርን አየ። ማን ላይ? ዮሴፍ ላይ። እኛ ላይ ማን ይታያል? እኛ እግዚአብሔርን እናሳያለን። ኦርቶዶክሳዊነትን እናሳያለን። ስርዓት አምልኮ ይታያል፣ ዶግማው ይታያል፣ ቀኖናው ይታያል፣ ትውፊቱ ይታያል። የምናሳየው ነገር ምንድን ነው? እኛ እኮ የሚሉን እናንተ ጋር ስንመጣ ማየት አልቻልንም ነው የሚሉን ሰዎች እኮ የሚሄዱት በሙሉ እንደዛ ነው የሚሉን። ምንድን ነው ጥቁር መጋረጃ ያደረገን እኛ? የነጣውን የምናጠቁር የተገለጠውን የምንሰውር፣ ስንት ዓመት የተገለጠ፣ ስንት ሺህ ዓመት የተገለጠ፣ ስንት ሺህ ዓመት የተሰበከ፣ ስንት ሺህ ዓመት የተጻፈ፣ ስንት ሺህ ዓመት የተሳለ። ይገርማል እኮ። ኦፕሬሽን ባልነበረበት ዘመን ሔዋን ከአዳም ግራ ጎን ስለመውጣቷ ሰዎች imagination ፈጥረው ስዕል ሰርተው ቁጭ ያደረጉባት ቤተክርስቲያን ውስጥ ቁጭ ብለን እኛ መጋረጃ ያደረገን ነገር ምንድን ነው ግን? በእውነቱ ምንድን ነው? እኛ እና ዘጸአት ለእኛ ነው እንጂ ለማን ያስፈልገዋል? ማሰብ እኮ ለእኛ ነው የሚያስፈልገን። በእውነት ነው የምነግራችሁ፣ ስለተለየ ነገር አይደለም። በእርግጥ ተመሳሳይ መሆን በጣም አስቸጋሪ ነው። ተመሳሳይ መሆን ያልኩት ምንድን ነው? ተመሳሳይ ከሆን የጎደለን አይገባን። ለምሳሌ እንደምታውቁት በዚህ በሀገራችን እስከ ቅርብ ጊዜ ራቁታቸውን የሚኖሩ ሰዎች ነበሩ። ሁሉም አንድ አይነት ራቁታቸውን ስለሚኖሩ በእነርሱ መካከል ልብስ መልበስ ማበድ ነው። ታውቃላችሁ አይደል? ልክ አሁን ሰሜን አንዲት ልጃገረድ እናቷን ስታስፈራራ ይሄን አድርጊልኝ አላደርግም እታነቅልሻለሁ ካል በስመ አብ ምኑን አሳያት በይኔ ትባላለች። ክፉ ያሳየ ነገር ያስፈጽማል ተብሎ ይደነገጣል። በዛ ማህበረሰብ ደግሞ እኔ የዛሬ አስራ ምናምን ዓመት ጅንካ ሄጄ ነው የሚነግሩኝ። አንድ ልጅ ሲያስፈራራ ዋ ልብስ እንዳለብስልሽ ኧረ ተው ተው ተው። ለምን ማህበረሰቡ ተስማምቶ ራቁቱን ጤና ሆኖት ብዙ መቶ ዓመቶች ሺህ ዓመቶች ከኖረ መልበስ ማበድ ነው። በዚያ ማህበረሰብ መካከል አንድ አይነት መሆን ጉዳቱ ይሄ ነው ያላቸው። ሁላችንም ራቁታችንን ከሆን በመካከላችን መልበስ ማበድ ይሆናል፣ መለየት ይሆናል። እንደዛ ነው። አሁን በእኛ መካከል ማሰብ አርቆ ማቀድ የማበድ ያህል ይጠላል። ምንም ጥርጥር የለው። ተመሳሳይ ነና ተመሳሳይ ነን እና ባለን በትንሹ ነው የምንረካ። ልክ ቅድም እንዳልኳችሁ ሰው በራቁትነቱ እንደሚረካው ያን ያክል በራቁትነት ባለማሰብ ባለማወቅ እንረካለን። አጥቢያ ከአጥቢያ በመወዳደር በመጣላት እንዴ እኛ ብንወዳደር በመዝሙር ልብስ ነው። እኛ ብንወዳደር በከበሮ ነው፣ በጸናጽል ነው፣ በምናምን ነው። እሱንም ሌሎች ወስደውታል። ይህን ያክል ድኩማን እንደሆነ ማወቅ አለበት። የትም ቦታ ያለ ነው። እውነቱ ነው ያለ ማጋነን የትም ቦታ ያለ በሀሳብ ደካሞች ነን። ጭንቅላታችን አልተጠቀምም። ዲግሪያችን አንድ አይነት ነው። እነሱም እኛም የገቡበት ዩኒቨርሲቲ አንድ አይነት ነው። የተማርነው ትምህርት አንድ አይነት ነው። እነሱ እዛ ለተሰማሩበት የሚያቅዱበትና እኛ የምናቅድበት ግን የተለያየ። እንደዚህ ያለ ጥልቅ ያስተሳሰብ ባርነት አስፈሪ ነው። በጣም በጣም አስፈሪ ነው። የሰንበት ትምህርት ቤቶች መንገድ አሁን ለምሳሌ እኔ በጣም የሚያስደንቀኝ አሁን እንግዲህ የሰንበት ትምህርት ቤቶች ማደራጃ መምሪያ አንድ ሀሳብ አምጥቷል፣ ልሞክረው ነው እያለ ነው። ለምሳሌ በእንግሊዘኛው ሰንበት ትምህርት ቤት የሚለው ከእንግሊዘኛው ነው ያመጣ ነው አይደል? Sunday school። Sunday school ምን ማለት ነው? It's a school on Sunday አይደል? It should be a school enough። ትምህርት ቤት መሆን አለ። ትምህርት በሰንበት ቀን ትምህርት ቤት ማለት ነው አይደለም? ትምህርት ቤት period አለው፣ class አለው፣ everything test አለው አይደለም? አሁን አዲስ አበባ የ3 ዓመት የ4 ዓመት ቀዳማይ ከላይ ኮርሶች አሉ። ምን ማለት ነው? ስሙን እንኳን የሚያጠይቅ የትምህርት ቤት ጠባይ የለውም። በ50 ዓመት ውስጥ በኢትዮጵያ የ100 ዓመት የሰንበት ትምህርት ቤት ታሪክ ውስጥ አንድም ቦታ ትምህርት ቤት ደረጃ የደረሰ የለም። አይገርማችሁ? ይሄ ስሙን እንኳን ስሙን እንዲወርስ እንኳን አላስቻለውም። ገና ገና ትምህርት ቤት ገና አላደረገም። በኢትዮጵያ ታሪክ አንድም ሰንበት ትምህርት ቤት ገና ትምህርት ቤት አልሆነም።
ከሰኞ እስከ ዓርብ ሌላ ትምህርት ቤት አለ። ይሄኛው ሰኞ እስከ ዓርብ የማይሰጥ የሰንበት ቀን ትምህርት ቤት ማለት ነው። በሰንበት ቀን ትምህርት ቁጭ ብሎ ካሪክለም ኑሮት በስነ ስርዓት ስሙን ገና አካሉን አላገኘም። ገና ስሙን ይዟል እንጂ አካሉን አላገኘም። ይህን እንኳን ለመረዳት 100 ዓመታት ፈጅቶብናል። እኛ አታውቁም። ይሄን ለመረዳት እኔም የገባኝ አምና ወይም ምናምን ሊሆን ይችላል ወይ ምናምን ብቻ በቃ በደንብ ሊገባን ያስፈልጋል። ስለ ትምህርት ቤቶች በሌላ ሀገር ለምሳሌ ግብፅን እንደ ቅርብ ምሳሌ ብንወስዳት ግብፅ ትልቁ ጥቅሟ ምንድን ነው? የእስልምና ሀገር ነው። ካሪክለሙ በእስላም እየተቀረጸ ነው ምናምን። ግን መናገር የግብጾችን ያነሳውበት ምክንያት ግብጾች ከግብፅ ውጭ ሆነው ራሱ የሚያደርጉት አንድ የግብፅ አጥቢያ ቤተክርስቲያን ከግብፅ ውጭ እንግሊዝ ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ አውስትራሊያ ሊሆን ይችላል። ብዙዎቹ ቦታዎች ሄደን አይተናቸዋል። ሲሄድ Sunday school is school, really school on Sunday እና ከዚያ ማህበረሰብ ክሳራ ይጠብቋቸዋል። ከዚያ ማህበረሰብ ክሳራ የ social crisis ከሚባለው አንድ ኮፕቲክ ክርስቲያን አውስትራሊያ ቢኖር አውስትራሊያ ውስጥ ስደተኛ የሚያንገላታው ችግር የግብፅ ክርስቲያኖችን በዚያ መጠን አያንገላታም። ለምን? ትምህርት ቤቱ ስራ ይሰራል፣ ያሳውቅ፣ አይናቸው ይገለጣል። በዚያ ሀብት ቅድም እንዳልኳቸው ስንዴውም የተገለጠ ነው፣ ጥጋቡም ረሃቡም የታሰበበት የታቀደ ነው። አእምሯቸው ይፍታታል፣ ይፍታታል፣ ያዩታል። ምን እንደሚያጡ ምን ሆነው መኖር ወደዛ ሀገር system እንዴት ገብተው ትልቅ መስሪያ ቤት እንዴት እንደሚሰሩ ትልቅ ሰው እንዴት እንደሚሆኑ ታውቃላችሁ። እንግዲህ በተባበሩት መንግስታት ደረጃ እኮ ኃላፊነት ከነበራቸው ሰዎች የግብፅ ክርስቲያኖች ናቸው አይደል? አሁን ትልልቅ ኃላፊነት ያላቸው ለምን ያን የሚሰሩት ሰንበት ትምህርት ቤቶች ናቸው። ሰንበት ትምህርት ቤቶች ያ የግብፅ ካሪክለም ውጤት አይደለም፣ የግብፅ ሰንበት ትምህርት ቤት ውጤት ነው። ቡትሮስ ቡትሮስ ጋሊን የተባበሩት መንግስታት ዋና ጸሐፊ ለማድረግ የበቃው የግብፅ የነ ሀቢብ ጊዮርጊስ የሰንበት ትምህርት ቤት ካሪክለም ነው፣ ሌላ አይደለም። የ Egypt curriculum አይደለም። ይሰራላ፣ ይጠቀሙበታል፣ በቃ ያቅዱታል፣ ያስቡታል። የተወደዳችሁ የእግዚአብሔር ቤተሰቦች በጣም መልካም ነው በዓላችን ማለት ነው። ግን ከዛሬ 25 የዛሬ ዓመት የዛሬ 15 ዓመት የዛሬ 10 ዓመት ወይም ከዚያ ወዲህ 5 ዓመትም የኖርነው የሰንበት ትምህርት ቤት አባላት በቂ ጊዜ ነው። በአእምሯችን ዩኒቨርሲቲዎች ገብተናል፣ ዘመናዊ ትምህርት ተምረናል፣ ብዙ ቦታ ጨርሰናል። ለማሰብ፣ ለማንበብ፣ ለማቀድ፣ ለማውጣት፣ ለማውረድ ምንም የሚጎለን ነገር የለም። መሬቱም ያው ስንዴውም ያው ሁሉ ነገር የለም። የጠፋው ማሰብ ብቻ ነው። ብናስብ እንደ ዮሴፍ ለሌሎች እንተርፋለን። ካላሰብን ደግሞ እኛው እንራባለን፣ እኛው እንሸጣለን፣ እኛው እንገዛለን፣ እኛው ተላልፈን ለማንፈልጋቸው ነገሮች መውደቃችን አይቀርም። በዛው በራሳችን መሬት ላይ እንደዚህ ሆነን ኢትዮጵያን ከማየት በእውነት አምላካችን እግዚአብሔር በቸርነቱ ይጠብቅልን። እሱስ በግድም ቢሆን ጠብቆናል። እኛ አሁን ከእሱም ግድ እኛም ግድ ብለን ልንወጣ ነው። ሁለት ነገሮች ሁለት ጥቅሶችን ብቻ እንደው አንብቤ ትምህርቴን ለማጠናቀቅ እሞክራለሁ። ማንበብ የምፈልጋቸው ነገሮች ምንድን ናቸው? አንደኛ ረሃቡን በተመለከተ ነው። ለምሳሌ ምክንያቶች እናቀርባለን እኛ እንደዚህ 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 ለምን አታደርጉም? እንደዚህ ስለሆነ ነገሌ ስለማይፈቅዱ፣ ነገሌ እንዲህ ስለማያደርጉ፣ ወደዚህ እንደዚህ ስለሆኑ በጣም ምክንያት ለመዘርዘር የምንደክመውን ያህል ለማሰብ ብንደክም ምን ያህል እንደምንጠቀም ይገባኛል። ግን ይህም ሁሉ የሚያስረዱ ስለ ረሃብ ከተገለጹት ከዛው ከረሃቡ ሳንወጣ አንድ ሁለት ጥቅሶችን ላንብብላችሁ። ልዩነቱ የሰዎች እንደሆነ አንድ አይነት ሁኔታ ይኖርና ከሰዎቹ አንጻር ሁኔታው ይለወጣል። ለምሳሌ ነባራዊ ሁኔታው አንድ አይነት ይሆናል፣ ግን በሰዎቹ አእምሮ፣ በሰዎቹ እምነት፣ በሰዎቹ አመለካከት ምክንያት ሁኔታው ሰዎቹን የሚቃኝበት ደረጃና መጠን ይለያያል። ለምሳሌ ረሃብ በምድሩ ላይ እያለ በሰዎች ላይ ምን ተብሎ መጽሐፍ ቅዱስ ራሱ ያን ያስረዳል። ጎርጎርዮስ ዘኑሲስ ይህን እያነጻጸረ ሲያስረዳ እንደዚህ ይላል። ለምሳሌ ኦሪት ዘፍጥረት ምዕራፍ 12 ቁጥር 10 ላይ ያው በከነአን ራብ ሆኖ አብርሃምም ተሰዶ እንደነበር ሁላችንም ስለምናስታውስ ስለሱ የሚናገረው ላንብላችሁ። በምድርም ራብ ሆነ፣ አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብፅ ምድር ወረደ። በምድር ራብ ጸንቶ ነበርና ይላል። ራብ ጸንቶ ነበር። ራብ የጸናው በምን ነው? በማን ነው የጸናው? በምድር ነው የሚለው። ልጨምርላችሁ እዚሁ ዘፍጥረት 26:1 ላይ በምድርም ቀድሞ በአብርሃም ዘመን ከሆነው ራብ በላይ ራብ ሆነ ይላል። ስለ ይስሐቅ ደግሞ ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ ይላል። ስለዚህ ስለነ አብርሃም፣ ስለነ ይስሐቅ፣ ስለነ ያዕቆብ፣ ስለነ ዮሴፍ ስናገር የሚናገረው መጽሐፍ በምድር ላይ ራብ መጽናቱን ነው። ግን ስለ ሌሎች ሲናገር ደግሞ ምን እንደሚል ተመልከቱ። ምን እንደሚል ተመልከቱ። እዚሁ ኦሪት ዘፍጥረት ምዕራፍ 47 ቁጥር 3 ላይ በምድርም ሁሉ እህል አልነበረም፣ ራብ እጅግ ጸንቷልና፣ ከራብም የተነሳ የግብፅና የከነዓን ምድር ተጎዳ ይላል። ይህም ስለ እስራኤል ሲናገር ነው። ስለ ግብጾች ሲናገር ግን ቅድም እንዳነበብኩላችሁ ሁለቱም ጥቅሶች ላይ ቅድም ያነበብኩላችሁ ላይ በግብፃውያን ላይ ራብ ጸናባቸው ነው የሚለው። ዘፍጥረት 47:20 ላይ የግብፅ ሰዎች ሁሉ ራብ ስለጸናባቸው ርስታቸውን ሽጠዋልና ይላል። የግብፅ ሰዎች ሁሉ ምን ስለጸናባቸው ይላል? ራብ። ስለ እስራኤል ሲናገር ግን በምድሪቱ ላይ ራብ ስለጸና ነው የሚለው። ራቡ የጋራ ነው፣ በአንድ ዘመን ነው ያለው። ግን ለግብፃውያን በሰዎቹ ላይ ይጸናል፣ ለእስራኤል በምድሪቱ ላይ ይጸናል፣ በእነሱ ላይ አይሰለጥንም። ምን ማለት ነው? ይህን ያመጣሁበት ምክንያት ቅዱስ ጎርጎርዮስ ነው ይህን የሚያነጻጽረው፣ እንድናስተውል አእምሯችን እንድንከፍት ሲፈልግ ምን ይላል? አንድ አይነት ሁኔታ ላይ ተቀምጠን በሰዎቹ ምክንያት የሚያደርሰው ጉዳት ይለያያል። እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ፣ እንደ እስራኤል፣ እንደ ዮሴፍ የምናምን ከሆነ ራብ በምድር ላይ እንኳን ቢጸና እኛ ተጎጂዎች አንሆንም። እኛ ተጎጂዎች አንሆንም። ግብጾችን ግን ጸናባቸው ይላል። እነሱ ተጎጂዎች ናቸው፣ ይጎዳሉ። እና ምን ለማለት ፈልጌ ነው? በምንኖርበት ምድር ውስጥ ያለው ሁኔታ የጋራ ነው። ልክ ራቡ ለግብፅም ለእስራኤል እንደሆነው አሁን ያለው ሁኔታም የጋራ ነው። እኛ ጠንካሮች ከሆን ልክ ራብ በምድር ጸንቶ አብርሃም ላይ እንዳልጸናው፣ ራብ በምድር ጸንቶ ይስሐቅ ላይ እንዳልጸናው፣ ራብ በምድር ጸንቶ ግብፃውያን ላይ እንጂ እስራኤል ላይ እንዳልጸናው ሃይማኖትና ምግባር ካለ ምንም አይነት ሁኔታ እኛ ላይ ሊጸናና ሊያስቸግረን አይችልም። ትልቁ ሃይማኖት፣ ትልቁ ነገር ራስን ነፃ ማውጣት ነው። ክርስቲያኖች ይህን ማድረግ እስከቻልን ድረስ በምክንያት ሰበብ ይህ እንዲህ ስለሆነ ያ እንዲያ ስለሆነ እያልን የምንጎዳ አይመስለኝም። ከመዝሙረ ዳዊት አንዲት ጥቅስ ላንብብ። መዝሙር 37 ቁጥር 16 እስከ 26 ሰፋ ያለ ነው፣ አነባዋለሁ። ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል። የኃጥአን ክንድ ትሰበራለችና እግዚአብሔር ግን ጻድቃንን ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል። የንጹሐንን መንገድ ማን ያውቃል? እግዚአብሔር ያውቃል። ርስታቸውም ለዘላለም ነው፣ አይሸጥም። የነሱ ተላልፎ አይሰጥም። ርስታቸውም ለዘላለም ነው። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። በምን ዘመን ይጠግባሉ አለ? በራብ። አይሰለጥንባቸውም። ጻድቃንን አይገዛቸውም። አማኞችን አሳቢዎችን አይሰለጥንባቸውም። ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉና። ያው ቅድም አይተነዋል። እስራኤል ገዟት ረቡ ነው የሚለው አይደለም እንዴ? ይወርሳሉ ጻድቃን። ኃጥአን ግን የራሳቸውን ርስት ይሸጣሉ፣ ይጠፋሉ። ምድርን ይወርሳሉና የሚረግሙት ግን ይጠፋሉ። የሰው አካሄዱ ከእግዚአብሔር ዘንድ ይጸናል፣ መንገዱም ይወደዳል። ቢወድቅም ለድንጋጼ አይጣልም፣ እግዚአብሔር እጁን ይዞ ይደግፈዋልና። ጎለመሱ አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየውም። ሁልጊዜ ይራራል ያበድርማል፣ ዘሩም በበረከት ይኖራል ይላል። ስለ ቃሉ የእግዚአብሔር ስም ተመሰገነ ይሁን። ዮሴፍን አናየውም? አሁን ድሃ ነው፣ ተሽጧል፣ አገልጋይ ነው። ግን ለጲጥፋራ የሚሰጠው እሱ እኮ ነው። ጲጥፋራ አይደለም ለዮሴፍ የሰጠው። ለጲጥፋራ የሰጠው ማን ነው? ዮሴፍ ነው። ለፈርዖን የሰጠው ማን ነው? ዮሴፍ ነው። ለግብፅ የሰጠው ማን ነው? ዮሴፍ ነው። እዩ በመጽሐፍ ቅዱስ ጻድቃን በረሃብ ሀገር አይላል፣ እንዲያውም ይራራሉ፣ ይሰጣሉ። እነዚያ ይበደራሉ፣ አይከፍሉም። ግብጾች ይወስዳሉ፣ አልመለሱም እኮ። ባሮች እንደሆኑ ርስት እንደሸጡ ነው የቀሩት። ድሆች እንደሆኑ እንደመሰኮኑ እንደጠፉ ነው የቀሩት። እግዚአብሔር ከእንደዚህ ያለ ጥፋት እኛን ሁላችን በቸርነቱ ይጠብቀን። መጽሐፈ ምሳሌ ምዕራፍ 10 ቁጥር 3 ላይ እግዚአብሔር የጻድቁን ነፍስ አያስርብም፣ የኃጥአንን ምኞት ግን ይገለብጣል ይላል። እግዚአብሔር የሚያስቡ ሰዎችን አያስረቡም። የእኛ ረሃብ እውነቱን ለመናገር የቃለ እግዚአብሔር ረሃብ፣ የእኛ ረሃብ የእቅድ የማሰብ የመስራት ረሃብ ነው ያለብን ክርስቲያኖች። አሁን በዚህ ያላችሁ ሰንበት ትምህርት ቤቶች ጥሩ ኮርስ ትማራላችሁ፣ ግን ይሄ ለብዙዎች መሆን አለበት። በዚህ ስም እያንዳንዱ ቤተሰብ ውስጥ ስራ መስራት አለበት። እያንዳንዱ ወጣት፣ እያንዳንዷ ወጣት ምኞቴ ነው። ኦርቶዶክሳውያን ሴቶች መስሪያ ቤት የሚያገኟቸውን ሰዎች፣ ጎረቤቶቻቸውን፣ ቤተሰቦቻቸውን፣ ወንድሞቻቸውን፣ ሌላ የቅርብም የሩቅም ዘመዶቻቸውን አስተምረው በአንዲት እህት ምክንያት ሲሆን እንደነ ቅዱስ ጎርጎርዮስ እህት እንደነ ቅድስት መቅሪና ሰው ለትልልቅ ማዕረግ ማብቃት ካልሆነ ደግሞ ቢያንስ ከጥፋት መታደግ በጣም ተገቢ ነው እና አእምሯችንን ለእግዚአብሔር ለመስጠት ያብቃል። የዛሬው ዋና ጉዳይ እግዚአብሔር የሰጠንን አእምሮ እንጠቀምበት። እጅግ ብዙ ኃይል አለ በእኛ ውስጥ። ሩቅ መሄድ አያስፈልግም። እነገሌን እነገሌን መጥራት አያስፈልግም። የሰዎች ጋር መተባበር አያስፈልግም እያልኳችሁ አይደለም። የሌለን አይደለም ነው፣ አለን። እኛ ራሳችን እያንዳንዱ ሰው አለ እና ከኛ ውጭ በሆኑ ቁሳቁስ መንፈሳዊ ነገር የምናከማቸውን ያህል በአእምሯችን በሕሊናችን አከማችተን በተጠየቅን ጊዜ መልሰን በተቸገርን ጊዜ ማለት ገንዘብ፣ ኑሮ ምናምን ማለት አይደለም። አሁን እንቸገራለን። ስንወጣ፣ ወደ ከተማ ስንወጣ፣ ሱቆች ስንገባ፣ ሆቴል ስንገባ እኮ የምናየው ነገር ይረብሸናል፣ እንቸገራለን አይደለም። አንዳንዴ እነዚያን ሰዎች መሆን ያምረናል። የእነሱን ልብስ መልበስ ያምረናል። እነሱ የሚጠጡትን መጠጥ ያምረናል። እነሱ እንዲያውም እንደዛ ማለት ፈታ ማለት መዝናናት ነው የሚል እኮ ብዙ ክርስቲያን አለ አይደለም። ኧረ ፈታ እንበል እንዴ የሚል የለም ወጣት እንዴ ፈታ እንበል እንዲሁ ወይ እግዚአብሔር እንዲያውም መጠጣት መፍታታት ነው። የምንለውን ካለማወቅ የተነሳ ድንቁርና እኮ ሲጸና፣ አሁን ቅድም መጀመሪያ የጠየኳችሁ ለዚህ ነው። በልማድ እስራኤላውያን ናቸው ባሮች የሚመስሉን፣ እውነታው ግን ባሪያዎች ግብፃውያን ናቸው አይደል? ድንቁርና በጣም ክፉ ነው። እውነቴን ነው የምነግራችሁ። ብዙ ዲግሪዎች ሊኖሩን ይችላሉ። እንደኛ አይነት ሰው educated illiterate ነው የሚባለው። ትምህርት ቤት ገብቶ የወጣ ያልተማረ ሰው እንደማለት ነው። እንደዚያ ያለ ሰው በእኛ ማህበረሰብ ውስጥ በጣም ብዙ ነው። በጣም ብዙ ነው። ስነ ፍጥረትን ሁኔታውን ብናየው ቀስ ብለን በጣም አስተማሪ ነው። በጣም አስተማሪ ነው። አሁን ለምሳሌ የምንጠቀምባቸው እነዚህ ስልኮች አሉ። አንዳንድ ሰው ሁለት ሶስት ስልክ ሊኖረው ይችላል። ከዛ ይሄ ታብሌቱ አለ፣ ኮምፒውተሩ አለ፣ ምኑ አለ፣ ምኑ አለ። እዛ መከበብ ብዙ ሰው እንደዝና ሁሉ ሊያዩ ይችላል። ግን እውነታው እነሱ የሚያደርሱ ጉዳት ደግሞ በጣም ከፍተኛ ነው። ጠቀሜታ ቢኖራቸው የነዛን የቁሶችን ጉዳት እንኳን እኛ መቆጣጠር አልቻለም። አሁን ይሄ ሳይንስ ያልተማረ ሰው የለም። ስለ ሞገድ የማያውቅ ሰው የለም። የሞገድ መጠላለፍ ልበለው በአማርኛ wave interference። Wave interference በጣም ብዙ ሰው በሽተኛ የሚያደርገው እሱ ነው። እንቅልፋችን እንኳን ሰላም እንዳይሆን ያደርገዋል። እና እነዚህን ነገሮች እንኳን መቆጣጠር የማንችል ሰዎች ነን እኛ ታውቃላችሁ። በመኝታ ቤታችን ውስጥ፣ በክፍላችን ውስጥ፣ በትምህርት ቤታችን ውስጥ እነዚህን አውቀን መጠቀም እንደማንችል እንደዚህ ያለ ጉዳት ማን የደረሰበት አለ? በእውነቱ እግዚአብሔር የሰጠንን አእምሮ ለየትኛውም አደጋ የምናጋልጥ፣ በምንጠቀምበት ቁስ እንኳን የምንጎዳ፣ ከምንጠቀምበት ይልቅ የሚጎዳን እየበለጠ ያለ እንደዚህ ያለ ጽኑ አለማወቅ ነው እየጎዳን ያለው። እግዚአብሔር ከዚህ ነፃ ያውጣን። ወደ ማሰብ፣ ወደ ማቀድ፣ ብዙዎችን ወደ መጥቀም በሚመጡት 25 ዓመታት ሲሆን ወደ ፕሮቴስታንት ከሄዱት ወደ ሌላ ከሄዱት መልሰን ለማክበር ያብቃን። እኔ የምመኘው ከኛ ነበሩ አሁን እዛ ጋር ናቸው ከምንል እዛ ነበሩ አሁን እዚህ ናቸው ለማለት ያብቃል። የሚገርማችሁ ደግሞ አሁን ዓለም ያለው ውስብስብነትና መራርነት፣ የኃጢአቱን ብዛት፣ ሌላውም ሌላው ብዙዎቹ ሰዎች በሌላም ቦታ ያሉትን እረፍተ ነፍስ እያስፈለጋቸው ቢጨፍሩም ደስ ያላቸው ቢመስሉም አሁን ሌላ ቦታ ያለማጋነን ፕሮቴስታንት emotion ነው manage የሚደረገው። Emotion ነፍስ አይደለችም። በነገራችን emotion ነው። ሰው በዛ ይጨፍራል ይላል፣ ያለ በኋላ ይወጣለታል። ጂም ከመስራት ብዙ የተለየ አይመስለኝም ለኔ እውነቱን ለመናገር ያም ይሄን ጭንቀት ያስለቅቃል። ይቅርታ አድርጉልኝና ነፍስ ገና አልተጎበኘችም። በጽኑ ረሃብ ውስጥ ነው ያለችው። ይቅርታ አድርጉልኝና በጽኑ ረሃብ ውስጥ በጣም በጥም ውስጥ ነው ያለችው። እነዚያን ተደብቀው ያሉ ነፍሳትን በቃለ እግዚአብሔር አርክተን ቤታቸው መልሰን የአባታቸው የእግዚአብሔር ቤት ጋር ተገናኝተን ለማምለክ ያብቃን። ዘጸአቱን እግዚአብሔር ለእኛ ያድርግልን። ስብሐት ለእግዚአብሔር።